ሰላም ሰላም፣ እንደምን ከርማችኋል? ዛሬ እንግዲህ unbox እና review የምናደርገው OnePlus 9 ነው። In depth የሆነ review ሳይሆን ዝም ብሎ ከላይ ከላይ ያለውን ነገር። Box ኡን እንዳወጣችሁት እንግዲህ በመጀመሪያ ስልኩ አለ። ከዛ በኋላ ቻርጀር አለ። ይሄ ግድግድ ቻርጀር ነው፣ 65 ዋት ቻርጀር ነው። Type C በ Type C cable አለ እና እዚህ ውስጥ paper work ኦች እና አንዳንድ ትርኪ ሚርኪ ነገር ነው ያለው። ወደ ስልኩ ስንመጣ OnePlus 9 ነው ይሄኛው። OnePlus 9 Pro ሳይሆን 9 ኑ ነው። 9 እና 9 Pro አለው። OnePlus እንግዲህ በጣም ይታወቅበት የነበረው ነገር ምንድን ነው? Flagship የሆነ specification በጥሩ ሂሳብ፣ ያው የተወሰኑ ነገሮች compromise አድርጎ በጥሩ ሂሳብ በማምጣት በጣም ይታወቅ ነበር። ከ OnePlus 1 ጀምሮ OnePlus 1፣ OnePlus 2፣ OnePlus 3 ብሎ 4 ን ዘለውታል። Normally የቻይና company ዎች አራት ቁጥርን አይጠቀሟትም። የሆነ bad luck ምናምን የሚሉት ነገር አለ። And then 5፣ 6፣ 7 ብሎ እዚህ 9 ላይ ደርሷል። OnePlus እንግዲህ ማንነቱን ጠብቆ የሰራው የመጨረሻው ስልክ ይሄ ነው። ከ OnePlus 10 በኋላ ከ Oppo ጋር merge አድርጎ በ Oppo ስር ነው የሚንቀሳቀሰው ካሁን በኋላ። ለምን ይመስላችኋል? እንደኔ እንደኔ for the last time ደህና ስልክ የሰሩት ይሄንን ነው። OnePlus 7 Pro almost 2 አመት 3 አመት still እየተጠቀምኩበት ነው። እኔ ከ OnePlus ጋርም የተዋወቅኩት በ OnePlus 6 ነበረ። የቱ ጋር እንዳረኩት I don't know። እና flagship የሆነ የሚገርም spec ያለው ስልክ በጥሩ ሂሳብ፣ በቃ ተመጣጣኝ በሆነ ሂሳብ ነበረ ሲሰጡ የነበሩት። እና ምን ሆነ፣ መጨረሻ ላይ በደንብ ወደ market ኡ መግባት ሲጀምሩ፣ በደንብ መታወቅ ሲጀምሩ የመጡበትን ረሱ እና almost ከ Galaxy ና ከ iPhone እኩል የሆነ ሂሳብ መስጠት ጀመሩ። እና ይሄኛው በጣም decent price ነበረ የነበረው። አሪፍ spec፣ አሪፍ ስልክ ነበረ። በደንብ upgrade አድርገውት ነበር everything። ስለዚህ ስልክ በጣም አሪፍ ነበር። OnePlus 8 ኡ ላይ ሲደርሱ ከ iPhone እኩል አደረጉት ሂሳቡን እና ቀስ እያሉ የነበራቸውን ማንነት እያጡ፣ የነበራቸውን customer ም እያጡ ሄደው ሄደው መጨረሻቸው እንግዲህ ያው በ Oppo ስር መተዳደር ሆኗል። በነገራችን ላይ Oppo፣ Vivo ና OnePlus አንድ company ነው። BBK የሚባል የቻይና company ነው። የዓለማችን ቁጥር አንድ ስልክ አምራች ነው። Samsung ም አይደለም፣ iPhone ም አይደለም፣ BBK ነው የዓለማችን ቁጥር አንድ። ያው ብዙ ስለማይታወቅ ነው እና sorry እና ብዙ እንትን አልኩኝ፣ complain አረኩ። ይህ ስልክ አሪፍ ስልክ ነው። To be honest አሪፍ ስልክ ነው። በተለይ ካሜራው ከ Hasselblad ጋር ምንድን ነው ጥምረት ሰርተው የሰሩት ካሜራ ነው። ካሜራ ጥራቱ ምንም ምንም አይወጣለትም፣ ግን ሂሳብ በጣም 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 ሂሳብ matter ያደርጋል እና iPhone or Samsung Galaxy flagship ስልክ እነሱን አልገዛም እንደ የሚያስብል ነገር ነው ያመጡትና OnePlus ለመጨረሻ ጊዜ በራሱ ስም በራሱ ማንነት የሰራው ስልክ እንግዲህ ይሄንን ነው። ከአሁን በኋላ Oxygen OS ም አይኖርም፣ በ ColorOS ይሆናል በ Oppo ስር ሆኖ። ያው ብዙም ስላልሆነ ትንሽ ነገር እላችኋለሁ ስላልኳችሁ በዚሁ እናብቀው እና በዚህ ያነሷቸውን ፎቶች፣ የተወሰኑ ፎቶች ይሁንና ካሜራው ምን ያህል አሪፍ እንደሆነ እዩት። በሚቀጥለው ቪዲዮ እስከምንገናኝ peace።
ይህ ፕሮግራም ስፖንሰር የተደረገልን በአቢሲኒያ ኮምቴክ ነው።